ሰላም ሰላም ጓደኞቼ፣ እንዴት አደራችሁ? እንዴት አረፈዳችሁልኝ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ቁርስ እንብላ። ይሄ ጨጨብሳ ይባላል፣ ታውቁታላችሁ ብዬ አስባለሁ። እና አንዳንዴ ይሄንን እየሰራችሁ ብሉ። በጣም ቀላል ነው፣ ስራውም በጣም ቀላል ነው። አንዳንዴ ያው ዱቄት በጥብጣችሁ ምናምን ነገር እንደ ቂጣ ትጋግራላችሁ። ከዛ በኋላ መፈትፈት በትንሹ ትቆራርጡትና በዘይት እና በርበሬ ካላችሁ በበርበሬ አርጋችሁ ትበላላችሁ ማለት ነው። በጣም ደስ ይላል። አንዳንዴ እየሰራችሁ ብሉ ጓደኞቼ። በያላችሁበት ሰላም ሁኑ። Subscribe፣ like፣ share ም እያደረጋችሁ በተለይ ብዙ አመት አረብ ሀገር ሰርታችሁ ደግሞ ወደ ኢትዮጵያ ተመልሳችሁ የማይሆን ህይወት የምትኖሩ፣ ተመልሳችሁ ደግሞ ወልዳችሁ እንኳን ማረፍ የማትችሉበት እና ብቻ በጣም አስቸጋሪ ነው። ሴትየው ውጭ ወጣ ቁጭ ብላ ማለት ነው። ውጭ ካልወጣው ብላ እና በሩን ቆልፌ እሷን እንትን እያልኩ ነበረ ስቀርጽ የነበረው ማለት ነው። ምንድን ነው እህታችን እንግዲህ ወልዳ በ6 ወሯ ስደት መታለች አረብ ሀገር። አሁን ግን ወገቧን እያመማት ነው እና በጣም አስቸጋሪ ነው ጓደኞቼ። የምታገቡትን ሰው በደንብ ምረጡት። ቢያንስ እናንተ ወልዳችሁ እናንተ ማኖር የማይችል ወንድ ለምንድን ነው የምታገቡት? ቆይ እኔ እኮ ግራ ግብት። ባይወለድስ? ወልደን ደህና ህይወት የማንሰጠው ለምንድን ነው እዚህ ምድር የምናመጣው? እኛስ ለምንድን ነው የምንሰቃየው ነው? እቺ እህታችን እንግዲህ ብቻ አሁን ወገቧ እየታመመች ነው። በጣም ከባድ ነው። አራስ እኮ ነች። 6 ወር ማለት ወገቧ አልጠነከረ ምናምን ነገር። በዚህ ደረጃም እንደዚህ ኑሮ ደረጃም ደርሰናል ጓደኞቼ። እና ራሳችሁን ጠብቁ፣ ለራሳችሁ ኑሩ። ከዚህ በፊትም እች እህታችን አረብ ሀገር ሰርታለች። ብዙ አመት አረብ ሀገር ሰርታ ግን ለራሷ አልኖረችም። ቤተሰቦቿን፣ ወንድሞቿ፣ እህቶቿን ስታስተምር ነበር። አያችሁ፣ የምንረዳ ሰዎች እንኳን ለክፉ ቀን አይደርሱንም። እና ለራሳችሁ ኑሩ። እና አንዳንዴ መልካም የሚሰሩ ሰዎች ግን ለምንድን ነው ህይወታቸው እንደዚህ የሚበለሻሸው? ብቻ በጣም ያሳዝናል። እና ቢያንስ ቤተሰቦቿ 1 አመት 2 አመት እስከሚሞላ ድረስ ምን አለበት ቢያርሷት፣ ማለት እንዳትሄድ ብከለክሏት። ደግሞ ባል ተብዬ ገልቱ። አሁን ይሄ ባል ነው የእውነት? በስማ እኔ ብቻ ከባድ ነው። አሁን እዚህ ስደት መታ እንግዲህ ለሱ አሁን እሱ ይበላል፣ እሱ እንደዛ ወገባ ተንቀጥቅጦ እየሰራች ማለት ነው። ብቻ ስንቱ ቢወራ አልቅም የኛ ጉድ ማለት ነው። አረብ ሀገር ሴት ለምን እንደዚህ ህይወቷ መጥፎ እንደሚሆን አላቅም። ለሰው ነው የምትኖረው፣ መልካም ስራ ነው የምንሰራው። ግን ለምንድን ነው የሆነ የማይሆኑ ሴቶች ደህና ህይወት ይኖራሉ፣ ግን ዋጋ የሚከፍሉ መልካም የሚሰሩ ሴቶች ለምንድን ነው ህይወታቸው እንደዚህ የሚበለሻሽ? በጣም ነው ያሳዘነችኝ። እና ለሰው አረብ ሀገር ያ ሁሉ እድሜዋን ጨርሳ ለሰው ኖራ ለቤተሰቦቿ ነበር የኖረችው። ግን ምንም ነገር ወልዳ እንኳን መቀመጥ እስከሚያቅታት ድረስ እንግዲህ የልጅ ናፍቆት አለ፣ ምን ብዙ ነገር አለ። የ6 ወር እኔ እንጃ፣ እኔ በጣም ከባድ ነው። እኔ ለራሴ እኔ እንጃ ለሌሎቹ ሊቀላችሁ ይችላል፣ ግን ለእኔ በጣም ነው የከበደኝ። በፊት እኮ እናቶቻችን እስከ 1 አመት እኮ ነው የሚታረሱት፣ አይደለም አገር ተቋርጦ አገር አቋርጦ ሊሰደዱ ቀርቶ ማለት ነው። እና በጣም ከባድ ነው። በጣም ነው ያሳዘነችኝ። እዚሁ ጆርዳን ውስጥ ነች ከመጣች። እኔ ደግሞ የጆርዳን አልተዘጋም እንደ ሰው ዝም ብሎ እየመጣ ነው። ተዘግቷል ይባላል። እኔ ሌላ አረብ ሀገር የለም፣ ጆርዳን ነው ሰው ጆርዳን ነው። ብቻ ፈጣሪ መልካም ቤት ያጋጥማችሁ። ሌላ ምንም አልልም። መልካም እድል አትምጡ ማለት አይቻልም። ብቻ ከባድ ነው። ፈጣሪ መልካም እድል ነው የምለው ለምትመጡ። እኔ ባትመጡ ብዬ እመክራለሁ። ግን ከመጣችሁ ደግሞ መልካም መልካም እድል መልካም ሰው ያጋጥማችሁ እህቶቼ። እና እቺ እህታችን በጣም በጣም ነው ያሳዘነችኝ። ግን ሰዎቿ ጥሩ ናቸው። ግን ስራ መስራት አልቻልኩ፣ ወገቤን ያመኛል አለች። ወገቤ መስራት መቆም አልቻልኩም አለች። ከዚህ በፊት የሰራችው ልፋት አለ፣ ብዙ ብዙ ነገር አለ አይደለ? ሴቶች ያው ከባድ ነገር እናነሳለን፣ የወገብ ህመም። ምክንያቱም ብዙ አመት ሰርታለች። በዚህ ላይ ተጨምሮ በጣም ተጎድታለች። ወልዳ እንኳን ማረፍ አልቻለችም። ወንድ ልጅ ካገባ ምን ለምን ተሸክመው ሊስትሮ እንኳን ጠርጎ ማኖር ነው ያለባት እንጂ እንዴት አገር አቋርጣ ሊሰደድ ስትል እሺ ማለቱ ራሱ በጣም ነው የገረመኝ። አሁን ይሄ ባል ነው። ኧረ በስመ አብ።
እኔ ብቻ እኔ አላቅም እንደዚህ አይነት ሴቶች እባካችሁን እራሳችሁን ጠብቁ። እናንተን አግብቶ ማኖር የማይችል ባል አታግቡ። ለምን እዛ ቆሜ አልቅርም እንደዛ አይነት ወንድ ከማገባ። መጀመሪያ ስትሰደዱ ለራሳችሁ ኑሩ። ሰውን አትርዱ ማለት አይደለም። የሆነ percent ለራሳችሁም ኑሩ። ይኸው ዋጋ የከፈላችሁ ሰው እናት፣ አባት፣ እህቶች አሉ ተምሮ ጥሩ ደረጃ ደረሰች። እነሱ አሁን ደሞዝተኛ ናቸው ምናምን። ነገር ግን ምን አለበት ተባብሮ እቺ ልጅ ቢያንስ 2 ዓመት እስከሚሞላ ድረስ እንዳትሰደድ ቢያደርጉ። በአሁኑ ሰዓት ጓደኞቼ እኔ እንጃ ከስንቱ አንዱ የተባረከ ቤተሰብ አለ። ግን በቃ ቤተሰብም ኖራችሁ አልኖራችሁም እናንተን ከምንም አያድንም። የሚያድናችሁ ገንዘባችሁና ገንዘባችሁን ብቻ ነው። እከሌ ሲቸገር ይደርስልኛል ማለት ውሸት ዘበት ነው ጓደኞች። እና ለራሳችሁ ኑሩ። አያችሁ አይደለ? የዚች እህታችን አያችሁ መጨረሻዋን። እና ምንም ዋጋ የከፈልነው ሰዎች እኛን ዞር ብሎ አዩኝ፣ እኛ በወደቅነው ሰዓት ምናምን ነገር። ከዚህ በላይ መጥፎ ህይወት አለ እንደ ጓደኞች? ወልዳችሁ መቀመጥ እስከማቅታችሁ ድረስ ችግር ማለት ነው። በጣም ከፍተኛ ችግር ቢሆን ነው የ6 ወር ህፃን ልጅ ጥላ አረብ ሀገር የመጣችው እና በጣም ነው ያሳዘነችኝ። በጣም ችግር ውስጥ ነበርኩኝ አለች። ዝም ብዬ ጀመርኩኝ። ደግሞ ደግነቱ በ15 ቀኑ ነው ያለች እንትኑ የመጣላት ማለት ነው። በጣም ነው የገረመኝ አንዳንዴ። ብቻ እግዚአብሔር ይርዳት። ሌላ ምን ይባላል? እናንተንም በያላችሁበት ፈጣሪ ጠብቃችሁ እህቶቼ፣ ራሳችሁን ጠብቁ። ስታገቡ ሰው ምረጡ። ለህይወታችሁ ምን አይነት ሰው ነው ብላችሁ አስቡ እህቶቼ፣ እባካችሁን። ለህይወታችን ወደፊት ለምንወልደው ልጅ ጥሩ አባት መሆን የማይችል ሰው፣ ለራሳችን እኛን ማኖር የማይችል ሰው በጭራሽ አታግቡ። የእውነት ራሳችሁን ጠብቁ። በያላችሁበት ሰላም ሁኑልኝ ጓደኞቼ። ወዳችኋለሁ። ስለምትከታተሉኝ subscribe፣ like፣ share ም እያደረጋችሁ ስለምታበረታቱኝ አመሰግናለሁ። ወዳችኋለሁ። መልካም ጊዜ፣ መልካም ቆይታ። በያላችሁበት ሰላም ሁኑልኝ ጓደኞቼ። ቻው።